አይሆንብሽም። በጣም አሪፍ ዶሮ ነው። በጣም ቆንጆ ዶሮ ነው።
ገበያ በበዓላት ወቅት ድምቀቱ ከአዘቦት ቀን ይለያል። በዓሉን ለማክበር ደግሞ የሽንኩርት፣ የቅቤ፣ የቅመማ ቅመም፣ የዶሮና እንቁላል ግዢው በሸማቹ ዘንድ በርከት ብሎ በበዓላት መቃረቢያ ወቅት ይታያል። ታዲያ የሰሞኑ ገበያ እንዴት ነበር ስል በሐዋሳ ከተማ አሮጌው ገበያ በሸመታ ላይ የነበሩ ነዋሪዎችን ጠይቄ ነበር።
ሽንኩርት 15 ብር ነው። የተወሰነ ጭማሪ ነው ያለው። ፊት 10 ብርም ነበረ፣ 9 ብርም ነበር፣ 8 ብርም ነበር። አሁን 15 ብር ነው።
የበዓል ገበያ ከሰሞኑ አንጻር ሲታይ በጣም ጨምሯል። ፍርኖ ዱቄት 50 ኪሎ 1600 ምናምን የምንገዛው አሁን ወደ 1800 አካባቢ ገብቷል።
ሁሉም ነገር የጨመረ ነው። ጤፉ ተራም ብትሄድ ጨመረ ነው። ቅመማ ቅመሙ የሚጨምረው አሁን ነው። ታላቅ ቅናሽ ሳይሆን ታላቅ ጭማሪ የሚሆነው እነዚህ ቅመማ ቅመሞች ላይ ነው። አመት በዓል ሲሆን ዶሮ መስሪያ ዋና ቅመሞች ናቸው እነዚህ ማለት ነው።
አበሻ እንቁላል 6 ብር፣ የኛውንም 6 ብር ነው። 1 ኪሎ ቅቤ ደግሞ 550 ብር ነው። 1 ኪሎ አይብ 150 ብር ነው። እና ከዚህ በፊት ዋጋ ባለ ሁኔታ ላይ በአመት ባሉ በተመለከተ 30 ብርና 20 ብር ጭማሪ አሳይቷል።
ዘንድሮ ሁሉ ነገር ውድ ነው። በቃ ይሄ ርካሽ ነው የምንለው ነገር የለም። ሁሉም ውድ ነው።
ዶሮ ዋጋ ከባለፈው አሁን ተወዷል። 5.50 እያለች ነው። እኔ ደግሞ ያው አራት አሸጭልኝም ወይ ያልኳት ነው። እሷ እንደዛ አይሆንም እያለች ነው።
ዶሮ 3.50 ነው ገዛሁት። ከአምና የተሻለ ይመስለኛል እና ይህን ይመስላል። ገበያው ጥሩ ነው።
አሁን የስጋ ዶሮዎች ቢያንስ 400 400 300 ምናምን፣ ዋና ስጋ ያለው ዶሮዎች 500 በታች ነው። በጣም እኔ 200 ነው ገዛው።
ታዲያ በገበያው የሽንኩርት፣ የቅቤ፣ የቅመማ ቅመም፣ የዶሮና እንቁላል ነጋዴዎች የአቅርቦት ችግር ዘንድሮ ላይ ባይታይም ከሌላው ጊዜ የዋጋ ጭማሪ መኖሩን ነው የሚናገሩት።
የቅመማ ቅመም ገበያዎቹ ያው እንደ አየሩ ነው። አመት በዓል ምክንያት አድርጎ ደግሞ የጨመረ ነገር የለም። የጨመረው ከዛ በኋላ ነው። ያው ባለው አየር ትንሽ ትንሽ እየሸጥ ነው። ባይሆን ቅመማ ቅመም ሲባል አሁን ጥቁር ቅመም ነው የጨመረው በአሁን ሰዓት ከአምናው በጣም ልዩነት ያሳየው ጥቁር ቅመም ነው። አብሽ እንደውም ከአምናው ይሻላል። ይሄ ጥቁር ቅመም 260 ይሸጣል ኪሎ፣ ሙሉ ኪሎ፣ እና አብሽ ደግሞ 110 ብር ይሸጣል። ነጭ ደግሞ 80 ብር፣ 75ም እንደ አየሩ ነው። ኮረሪማ ደግሞ በጣም ቀንሰዋል። 120 አለ፣ 110 ብር አለ። መከለሻ ደግሞ ድብልቅልቅ ነው፣ አንድ ላይ ነው የሚሸጠው። እነሱ ደግሞ ያው በህብረት ስለሚሸጡ ኪሎ 400 መከለሻ ነው። ሩብ ንዑስ የ10 የ20 እንደ አቅሙ አለ። ሰውን ምክንያት በማድረግ ማለት አመት በዓሉ ምክንያት በማድረግ የ10 ብርም የ20 ብር ይላሉ ይሰጣቸዋል።
ነጭ ሽንኩርት 60 ብር 70 ብር እንሸጣለን። አምና 150 ብር ነበረ፣ ዘንድሮ ርካሽ ነው።
ሽንኩርት 10 ብር አለ ነጋ ማለት ነው፣ ቅናሽ ማለት ነው ከሌላ ማለት ነው። እዛ አሁን ሌላ ቦታ 12፣ 13፣ 14 ይሸጣሉ። ግን እኔ 10 ብር፣ 12 ብር፣ 11 ብር እየሸጥኩ ነው።
ቅቤ 5.50፣ 5.40፣ ከ5.40 እና 5.50 ነው። አይብ 150 እና 175 ነው። ሁለት አይነት ነው። ቅቤ ከ3.50 እስከ 4 ነበረ የሚሸጠው ከዚህ በፊት በአመት በዓል ጊዜ ማለት ነው። ዘንድሮ ግን ይኸው ከ5 በላይ እየሸጥን ነው ያለ ነው።
5.50፣ 5 እየሸጠ ነው መጨረሻው። ከዛ በኋላ እስከ 4.50 የሚሸጡ ዶሮችም አሉ። መጨረሻ ዋጋ አሁን መጨረሻ ዋጋ 600 ብር ነው እኛ የተሸጠ ያለ።
ለእኔ አሁን እስከ 6 የሚሸጥ አለ፣ 500 እየሸጥኩ ያለሁት አሉ፣ አነስተኞች አሉ፣ እንደዚህ አይነቶች አሉ። በቃ እንደዚህ ነው እየሸጥኩ ያለሁት።
ታዲያ የሰሞኑ የበዓል ገበያ ከሽንኩርትና ቅመማ ቅመም ካሉ ምርቶች መጠነኛ ጭማሪ ውጪ ሌላ ምርቶች ከፍተኛ የዋጋ ልዩነት እንዳላቸው ነው ሸማቹም ነጋዴዎችም የሚገልጹት።